ቺናር ዴኒዝን ለማግኘት የሚያደርገው ሙከራ እንዳለ እየተሳካለት አይደለም። በተደጋጋሚ ወደ ቤቷ ይመላለሳል። አይሴል በሯን እንደዘጋችበት ነው። ቺናር ማስጠንቀቂያ ውስጥ ነው ያለው። ፖሊሶች ድጋሚ ወደ ቤቷ መጥቶ በሯን ለመገንጠል እንዳይሞክር አስጠንቅቀውታል። ቺናር ግን አሁንም ቢሆን አማራጭ እንደሌለው አድርጎ ነው የሚያስበው። በሌላ በኩል የቺናር ትክክለኛ የዲኤንኤ ውጤት እጁ የገባው ቴኪን ብዙ ነገር እያሰበ ነው። ቀጥታ ወደነ ቺናር ቤት ጋር መጣ። በር ጋር ከቆመ በኋላ አይ ፌሚ ፌሚ፣ እንደው አሁን ገብቼ የዋጋን ብሰጥ ደስ ይለኛል ብሎ በሀሳቡ ብዙ ነገር ሲታየው ነበረ። ይህም በቀጥታ ወደ ፌሚ ቢሮ እየገባ ከዛ ፌሚ ቴኪን እዚህ ምልቶ መጣ እያሉ ነበር። አንተ ውሸታም አጭበርባሪ፣ መጣውልህ መጣውልህ፣ ለብዙ ጊዜያቶች ስትደብቀኝ ነበረ። ብዙ ጊዜ ደጋግሜ ስጠይቅ ነበረ። አንተ ግን ዋሸኝ፣ ስትጫወጥብኝ ነበር በነፍስ በስጋዬ። ቺናርን አሳድገው ነው አይደለ? ከማደጎ ነው የወሰድኩ አይደለ ሲለው ነበረ። የማደጎ ስለማደጎ ነው የምታወራው? ቺናር ልጄ ነው ልጄ ነው፣ ምንም አታመጣም እያለ ፌሚ ሲጮህ ነበረ። መዋሸቱን አቁም፣ መዋሸቱን አቁም፣ አንድ ጊዜ ቢያንስ እንኳን እውነት ተናገር። ቺናር የወንድሜ ልጅ ነው። ለምንድን ነው የካድከኝ? ለምንድን ነው የዋሸኝ? የወንድሜ ልጅ ለምንድን ነው የደበከኝ? በል ተናገር ሲለው ነበረ። አልደበኩም አልደበኩም፣ ቺናር ልጄ ነው፣ ከአንተ ጋር ምንም የሚያገናኘው ነገር የለም ሲለው ነበረ። ቴኪን እየተበሳጨ መጣ። ይኸውልህ ይሄ እንደሆነ ብታቅ ኖሮ የዲኤንኤ ውጤቱን መቀየር አይጠበቅብህም ነበረ። ይህን ሁሉ ነገር ለምን ማድረግ አስፈለገ? በል ተናገር፣ ጥቅም የለውም ነበረ። ግን እሱ ደሜ ነው፣ የገዛ ደሜ ነው። አንተን ግን አጠፋለሁ፣ ከምድረ ገጽ ነው ፈቅፍቄ ማጠፋ ታያታለህ ብሎ ሽጉጡን እያወጣ ነበረ። ጊዜ ደርሷል፣ ጊዜ ደርሷል፣ ፌሚ አጠፋለሁ እያለ እየተኮሰ ደረቱ ጋር ዝቅ ብሎ ተኮሰበት። ከዛ ፌሚ እየቆሰለ እየወደቀ ነበረ። አሁን ቴኬን ይህን ካሰበ በኋላ አይ ፌሚ አሁን አላረጎም፣ አሁን አላረጎም፣ ግን ቀኑ ይደርሳል፣ ቀኑ ሲደርስ ከምድረ ገጽ ነው ማጠፋ እያለ ሲራመድ ነበረ። በሌላ በኩል መርት ለኦይኩ ቆንጆ የሆነ ስጦታ ገዝቶላት እየመጣ ነው። በአንድ በኩል ደግሞ አይሲል ብቻውን እያሰበች ነው። እሺ አሁን ገንዘብ ከየት ነው የማመጣው? አይ እንደሆነ ሼፍኪት ስራ ስራ ብለው አይሰራም። ገንዘብ ተበድሮ ተበድሮ በቃ ከሁሉም አበዳሪዎቹ እዳ አለበት። ቆይ እስቲ ዕዳውንስ እንዴት ብዬ ነው የምከፍለው? እሺ እኔም ብድር ብጠይቅ እምቢ ተባልኩኝ። ምንድን ነው የሚሻለኝ አማራጭ ብላ ታስብ ጀመረ። ከዛ ከዚህ ቀደም አሆ ለአይሴል ገንዘብ ስትሰጣን ነበረ። እባክሽ እባክሽ አይሴል ይህን ገንዘብ ተቀበይና ከልጅሽ ጋር ጠርግ ብላችሁ ሂዱልን፣ እኛ አንፈልግም እባክሽ ብላ እየለመነቻት ልትሰጣት ስትሞክር ነበረ። ከዛ አይሴልን አስታወቀች። እንግዲህ ዞሮ ተዟዙሮ ለልጄ ብዬ ማረገው ነገር ነው፣ ምንም ቢመጣ ምንም በቃ ለልጄ ብዬ ማረገው ነገር ነው፣ በቃ መቀበል ይኖርብኛል ብላ እጅ ሰጠች። ከዛ ከአሁ ገንዘቡን ለመቀበል ደወለችላት። ስትደውልላት አሁ ስልኳ ተይዞ ነበረ። ከዛ አይሴል ምንድን ነው ከማን ጋር እያወራች ነው ብላ የተወሰነ ደቂቃ ከጠበቀች በኋላ መልሳ ደወለች። የአሁ ስልክ አሁንም እንደተያዘ ነበረ። አይሴል እንዴት ስልኳ busy ሆና እያለች ስትበሰጫጭ ጭራሽ ስልኳ ባትሪ ዘጋ። እየተናደደች ነበረ። በሌላ በኩል ፌሚ ስለ ዴኒዝ እያሰበ ነው። አይ ዴኒዝ፣ አይ ዴኒዝ፣ ነገሩን እንዳለው ስብስብ አረግሽብን እኮ ምንድን ነው የሚሻለው? አሁን እንዴት አድርጌ ነው ለልጄ ለቺናር ይህን ዜና የምነግረው እያለ በጣም ግራ ገባው። ከዛ ቀጥታም እሷን ለማናገር ሊንቀሳቀስ ነው። በሌላ በኩል ቺናር ቤት ውስጥ ተቀምጠዋል። ወደ እሱ ድንገት የመጣችው ኤሽን ናት። ኤሽን በራ እንደመጣች እቺን ቺናር የሆነ ነገር ልነግር ፈልጌ ነበር ትለዋለች። ኤሽን ምንም ነገር መስማት አልፈልግም ይላታል። ቺናር እባክህ ቢያንስ አንድ ጊዜ ተረዳኝ፣ ልትሰማኝ ይገባል። ይኸውልህ እኔ ደስተኛ እንዳትሆን አልፈልግም። እኔ የምፈልገው ሁሉም ሰው ደስተኛ እንዲሆን ብቻ ነው። እባክህ ተረዳኝ ቢያንስ አንድ ጊዜ ስትለው ነበረ። ይኸውልሽ ኤሽን እኔ አሁን አንቺ መስማት አልፈልግም፣ ብቻዬን መሆን እፈልጋለሁ፣ እባክሽ ተይኝ ሲላን ነበረ። አንድ ጊዜ አሰማኝም እሺ ምንም ነገር እኮ ማለት እኮ አይጠበቅብህም፣ እኔ አወራለሁ አንተ ታዳምጠኛለህ ስትለው ነበር። እኮ እኔ ማዳመጥ አልፈልግማ፣ ካልፈለግኩስ ምንድን ነው ተገድጄ መስማት ያለብኝ ነገር ነው እንዴ ይላታል። ይኸውልህ ቺናር እንደምታስበው አይደለም። እኔ ምንም አላጠፋሁም። እኔ ምንም የማውቀው ነገር የለም። እኔ ምንም ያረኩት ነገር የለም። እኔን የምትወቅስበት ምንም አይነት ምክንያት የለም። ተው ተው እያለችው ነበረ። ተይ እሱን አትንገሪኝ፣ እንዳምነሽ ጠብቂያለሽ እንዴ? ምንም ቅንጣት ነገር ካንቺ አላምንም ሲላን ነበረ። እኔ ይኸውልህ ምንም እንዳላረኩ እየነገርኩ ነው፣ እንድታምነኝ ምናምን አይደለም፣ ግን ምንም አላረኩም፣ ይህን ብቻ እወቅልኝ ስትለው ነበረ። ከዛ ዝም ብሎ ያታል። ደግሞ እናንተ የምትፋቀሩ ጥንዶች ናችሁ፣ ትዋደዳላችሁ። ከሁሉም በላይ ይሄ ነው የሚበልጠው በመካከላችሁ ያለው ፍቅር። ምንም ቢፈጠር ምንም ምንም ቢሆን ማንም ሰው የፈለገ ምቀኛ ቢሆን እንኳን በሁለታችሁ መካከል ያለውን ጠንከር ያለ ፍቅር ማንም ሊሰብረው አይችልም፣ በተለይ እውነተኛ ከሆነ። እኔ ደግሞ እውነተኛ ፍቅር ማለት ጣልቃ አልገባም፣ ምክንያቱም እኔ ትክክለኛ ፍቅር እንዴት እንደሚያሳምም ስለማቅ ስትለው ነበረ። ድንገት አሁ መጣች። በርጋር ቆማ ስታዳምጥ ነበረ። የሽን ምንድን ነው የምታረጊው? ምንድን ነው የምታረጊው ብላ ከራሷ ጋር እያወራች ነበረ። ቺናር ኤሽን እንዲህ እንዲህ እንኳን እያለች ስታወራው በቁም ነገር እያዳመጣት አልነበረም። እየሸወደችው ያለው ነበር የመሰለው። በይ በቃ ቻው ብሏት ሄደ። ኤሽን ግራ ገብቷት ታስባለች። ኦይኩ በሌላ በኩል ከሱቅ እየወጣች ነው። ከልብስ ቤቱ እየወጣች ድንገት መርት በር ላይ ያገኛት። ኦይኩ የት እየሄድሽ ነው ይላታል። ዝም ብዬ አየር ልቀበል ትለዋለች። ነው እንዴ? እኔም ላናግርሽ ፈልጌ ነበረ ይላታል። እሺ ና እናውራ ችግር የለም ብላው ጠጋ ብላ ቆሞ መርት ከምን እንደሚጀምር ግራ ገባው። መርት ምን ልትለኝ ነው? በል ጀምር አስትሎ ነበረ። እሺ ኦይኩ፣ ያው እማዬ ዛሬ ስለተፈጠረው ነገር ነግራኝ ነበረ ይላታል። አሁ እንግዲህ ሁሉም ሰው የሚያደርገውን ነገር ያደረግኩት ምን ለሱ ልታመሰግነኝ ነው? ችግር የለም እኮ ይሄ እኮ ማንም ሰው እኮ ያደርገዋል፣ እባክህ አትቸገር ስትሉ ነበር። አአ ማንም ሰው ያደርገውም፣ ማንም ሰው ያደርገውም። በተለይ ደግሞ እንደዚህ እኔን ለመጠበቅ ብለሽ እሷን ድምፅ መቅዳትሽ ሁሉም ነገር ለእኛ ጠቅሞናል። በጭራሽ የማይታመን ነገር ነው ያደረግሽው እንጂ ማንም ሰው በፍጹም አያምነኝም ነበረ እና ምናልባት ካረግሽው ነገር ጋር እኩል ባይሆንም ነገር ግን ምናልባት ደስ እንዲልሽ ብዬ ይህን ስጦታ አምጥቼልሻለሁ ብሎ እየሰጣት ነበረ። ምንድን ነው ብላ ሰፍ ብላ ከፈተችው። ስትከፍተው ብዙ ጌጣጌጦች ነበሩ። በጣም ወደደቻቸው። ቆንጆ እንደሆኑ እያየች መልሳ ያመጣው ካርቶን ውስጥ እየከተተችው ነበረ። ከዛ ተያይዘው እየተሳሳቁ ወደ ውስጥ ሊገቡ ቀስ ብላ ጉንጩን ስትስመው ነበረ። ኦይኩ ትስምኛለሽ ብዬ አልጠበቅኩም ነበረ፣ አምላኬ ልቤ ነበር ቀጠለችው። በይ በይ ድገሚኝ ድገሚኝ እዚህ ጋር ብሎ በተቃራኒ አቅጣጫ እንድትስመው አረገ። ከዛ መልሶ ከንፈሩ እንድትስመው ወደ እሷ ሊጠጋ ሲል አአ አንተ ደግሞ አበዛው፣ በል በቃ ወደ ውስጥ እንግባ ትለዋለች። እንዲህ የሆኑ ተያይዘው ወደ ውስጥ ሲገቡ በርቀት የምታያቸው መልተም ናት። አአ ይሄ ነገር እንደሰማሁት እውነት ነው ማለት ነው። እነዚህ ጥንዶች ድብቅ ግንኙነት አላቸው ማለት ነው። ችግር የለም ችግር የለም፣ ይሄንን ለራሴ እጠቀምበታለሁ፣ ሁለታችሁንም እበቀላችኋለሁ ብላ ከራሷ ጋር ታወራለች። ኤሽን ግራ ግብት ብላ ሶፋ ላይ ተቀምጣለች። ድንገት አሁ መጣች። አሁ እየመጣች ኤሽን ያው ከቺናር ጋር እያወራሽ የነበረውን ነገር ሰምቻለሁ። ምንድን ነው እያሰብሽ ያለሽው? ያረግሽው ነገር ትክክል አይደለም ስትላት ነበር። እማዬ አጨቅጭቅኝ እባክሽ፣ አሁንም ቢሆን ለእኔ እንደ ትንሽዬ ልጅ ትምህርት ለመስጠት የምትሞክሪ ከሆነ አልፈልግም፣ ይቅርብኝ ስትላት ነበረ። ምክርሽ ይቅርብኝ ብላ አስደነገጠቻት። ኤሽን እንዴት ነው የምታወሪኝ? ቆይ አንቺ እኔን እንዴ መች መከርኩሽ? አልመከርኩሽም እኮ ተረጋጊ፣ ተቀመጪ፣ አትቁሚ፣ ተቀመጪ። ይኸውልሽ በእነዚህ ልጆች መሀል ጣልቃ አትግቢ ስትላት ነበረ። መች ጣልቃ ገባው? እኔ እኮ ቺናር ንጹህ መሆኔን እንዲያውቅልኝ ነው የምፈልገው ስትላት ነበረ። ምን አስፈለገው ለማብራሪያ አተውም እንዴ? እንደማያምንሽ ታውቂያለሽ። የፈለገ ነገር ብታወሪ አያምንሽም ስትላት ነበር። አመነኝም አላመነኝም የማወቅ ግዴታ አለበት፣ ማወቅ አለበት ትላታለች። ኤሽን ይኸውልሽ አንቺ እኮ እንደምታስቢው አይደለም ቺናር አይረዳሽም ስትላት ነበረ። ነገር ግን እሷ ተናዳባት እናቷ ላይ ትታት እየሄደች ነበረ። አሁ ብቻዋን ቁጭ ብላ ታስባለች። ከዛ አይሴል ትንሽ ቆየት ብላ ወደ ዴኒዝ መኝታ ክፍል ገባች። ስትገባ ዴኒዝ ተኝታ ነበረ። ፎቶ ይዛ ነበረ የእሷንና የቺናርን ፎቶ። ከዛ ቀስ ብላ ወደ እሷ አይሴል ተጠጋች። ዴኒዝ ዴኒዝ ተነሽ፣ ምን እያረግሽ ነው ብላ ፎቶን ቀማቻት። ከዛ እማዬ እማዬ እባክሽ እሱን ነገር ስጭኝ፣ ፎቶን ስጭኝ እባክሽ እባክሽ እሱ ብቻ ነው የቀረኝ ስትላት ነበር። ምን ማለት ነው እንዲህ እየተንዛዛሽማ በፍጹም ልትረሿች ምን ያደርግልሻል ስትላት ነበረ። እማዬ ይኸውልሽ ቺናርን አፈቅረዋለሁ፣ አንቺ እንደምታስበው አይደለም፣ ለጥቅም ምናምን ብለን አይደለም እኛ እንደ ላይ እስካሁን ድረስ የቆየ ነው፣ እባክሽ ተረጂኝ ስትላት ነበረ። ፎቶን አልሰጥሽም ብላ ስትጎትትባት፣ ዴኒዝም አምጪው ብላ ስትጎትትባት ድንገት ከእጃቸው ላይ ይወድቅና ይሰበራል። ከዛ በኋላ ዴኒዝ ዝቅ ብላ ፎቶን ታየዋለች። አዎ በቃ ይሄ ነው መጨረሻችሁ ብላ አይሴል ወጣች። ዴኒዝ እያለቀሰች ቀስ ብላ ፎቶን ስታነሳው ነበረ። ከዛ ፎቶን አቅፎ ለመተኛት እየሞከረች ነው። ቴኪን ወደ ቤት መጣ። ኑራን ተናዳ ነበረ። ዛሬ የኔ ውድ ሚስት ተናደሽብኛል፣ ምንድን ነው ምንድን ነው ማን ያንደድድሽ እያላት ፊት ለፊቷ ተቀመጠ። ምን እባክህ ማህበሩ ነዋ የማይሆን የማይሆን አባላቶችን እያስገባ ቆይ እንዴ አባላቶቹ በዚህ መንገድ ነው መግባት ያለባቸው ስትለው ነበረ። አይዞሽ ሁሉም ነገር ይስተካከላል፣ ሁሉንም ነገር በቅርብ ቀን አስተካክለዋለሁ እያላን ነበረ። ምንድን ነው ዛሬ ደስ ያለ ትመስላለህ፣ ምን ተገኘ ምን ተፈጠረ ስትሉ ነበረ። ኑራን ምን ብዬሽ ነበረ? ይሄ ቺናር የወንድሜ ልጅ ነው፣ እኔ እጠራጠራለሁ ብዬሽ አልነበረ? በመጨረሻም ትክክለኛ ውጤት ተረጋግጧል ብለዋት የዲኤንኤ ውጤቱን ሰጣት። አምላኬ 99% ይመሳሰላል እንዴት ሆኖ ስትለው ነበረ። አዎ ይመሳሰላል፣ በቃ እንግዲህ ጥርጣሬ ልክ ነበር ማለት ነው ይላታል። እንዴት እንዴት ብላ ጠይቀዋለች። ከመጀመሪያው ቀን ጀምሮ አላማረኝም ነበረ። የወንድሜ መቃብር እዚህ ጋር አለ፣ የወንድሜ ልጅ መቃብር አጠገቧ አለ። እኔ በባዶ መቃብር ሳለቅስ ፌሚ ቆሞ እያየኝ ነበረ። እሱ የውሸት አብሮ ያዘነልኝ ይመስላል፣ ግን ለካ ሲስቅብኝ ነበረ። እንደው ቺናር ልጅ እያለ እጁ ላይ የሆነ ምልክት አይቼበት ነበረ፣ ጠረጠርኩኝ። በእርግጥ ይህ አጋጣሚ ላይሆን ይችላል ብዬ አሰብኩኝ። ከዛ እንደዚሁ በቃ ስከታተሉ ነበረ። በመጨረሻም ደረስኩበት። ከሁሉም በላይ ግን ትኩረቴን የሳበው ፌሚ የዲኤንኤ ውጤቱን መቀየሩ ነው። አዎ ውጤቱን መቀየሩ ምን አይነት ቦቅቧቃ ፈሪ እንደሆነ ነው የሚያሳየው ሲላ ነበረ። አዎ እውነትህን ነው ፌሚ በጣም ፈሪ ነው ትለዋለች። እበቀለዋለሁ እበቀለዋለሁ፣ የኔና የእሱ ጉዳይ በፍጹም በዚህ መንገድ አያበቃም እያለ ሲያስፈራራ ነበረ። ኑራን የእሱ ሚስት ገርሟት ዝም ብላ ውጤቱን ታያለች። አይሴል ወደ ውጭ ወጣ ብላ አበባዎችን ውሃ እያጠጣች ነው። ድንገት ፌሚ መጣ። አይሴል አንድ ጊዜ ላናግርሽ እያላን ነበረ። አቶ ፌሚ የጨረሰ መስሎኝ ምር ልታናግረኝ የመጣው ትሏለች። አይሴል ይኸውልሽ ስለ ዴኒዝና ስለ ቺናር ላውራሽ ነው የመጣሁት። እባክሽ ልጆቹ እንዲያወሩ ማድረግ አለብን፣ ቢያንስ እንዲያወሩ እንፍቀድላቸው በማለት ጠየቃት። ምንም አያወሩም፣ ምንም የቀራቸው ነገር የለም ትሏለች። እባክሽ ደረቅ አትሁኚ እባክሽ ብሎ ለመናት። እሷ ግን ከዚህ በኋላ ምንም የሚያወሩት ነገር የለም፣ ምንም የምናወራው ነገር የለም። እኔ የምፈልገው የእናንተ ቤተሰብ ከኛ ቤተሰብ እንዲርቅ ብቻ ነው። ዴኒዝም ብትሆን መወሰን ያለባትን ነገር ወስናለች አለችው። ማለት ምድረ ውሳኔው ብሎ ተመለከታት። ሊፋቱ ነዋ፣ በቃ እንዲፋቱ ወስናለች ብላ ነገረችው። ምን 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 ፍቺ ፍቺ? አምላኬ አምላኬ፣ እንዲህ ብዬ ነው ለቺናር እኔን የምነግረው? እንዲህ ብዬ ነው የምነግረው? ልቤ ልቤን እያለ መተንፈስ ከበደው። ግፊቱ በአንድ የተቀሰቀሰበት ልቡን ያመው ጀመረ። ትንሽ እየተንቀጠቀጠ መንገዳገድ ሲጀምር ከዛ በኋላ ቀስ ብላ አይሴል ደገፈችው። ወንበር ላይ እያስቀመጠችው ነው። እና ሀሌ መጡ። አየር እንዲያገኝ እያራገቡለን ነበረ። ከዛ የእሱ ጠባቂ መጣ። በፍጥነት እንዲያረጋጋው መድኃኒት እየሰጠው ነበረ። በዚህ ሁኔታ እንዲህ ሲቸገርና ሲታመም ያየችው አይሴል በጣም ተጨነቀች። ነገር ግን ፌሚ እንደምንም ብሎ ራሱንና ቀልቡን ከሰበሰበ በኋላ በጠባቂው ተደግፎ ቀስ ብሎ ቀጥታ ወደ መኪናው እየገባ ነው። ወደ ሆስፒታል ሊወስደው ነው። አይሴል ምንድን ያረግሽው? ምንድን ያረግሽው? ምን ብለሹ ነው? ምን ብለሹ ነው? አንቺ በቃ ዝም ማለታችን ማለት ነው። ተይ ነገር ይቅርብሽ፣ የሙግት ይቅርብሽ፣ ቢያንስ አንድ ጊዜ አታስቢም እንዴ ስትላ ነበር። ምንም አልሆነም እኮ በቃ ይኸው ደህና ሆነ ይሄዳል ትላታለች። አይሴል ግን ልቧ በጣም ደንግጧል። ከዛ ፌሚ ከደቂቃዎች በኋላ ወደ ቤት መጣ። ጠባቂው እየደገፈ ወደ ውስጥ ሲገባ አሁ መጣች። አባዬ ምን ተፈጠረ? ምን ሆናችሁ ነው ስትል ነበረ። ምንም አቶ ፌሚ ትንሽ ህመሙ ተነስቶበት ነበረ። ዶክተሩ እረፍት ያርግ ብሏል። እረፍት ማድረግ አለበት ይላታል። አሁ ወደ አባቱ ጠጋች። አባዬ ምን ሆነ ነው? ምን ሆነ? ፊትህ እኮ ልክ አይደለም። ምንድን ነው? ምን ሆነ ነው ስትለው ነበር። ደህና ነኝ ደህና ነኝ ልጄ ምንም አልሆንኩኝም። ዶክተሩ በጭንቀት ምክንያት የመጣ ነው ብሏል። በቃ ትንሽ አርፋለሁ፣ ሰላም ይሆናል ሁሉም ነገር ይላታል ቀለል አድርጎ። አሁ ግን እንደዛ እየመሰላት አይደለም። ደገፍ አርጋ ወደ መኝታ ክፍሉ እየወሰደችው ነበረ። በሌላ በኩል መልተም ወደ ሲነም እየደወለች ነው። ሲነም በተደጋጋሚ ከመልተም የጽሁፍ መልእክት እየደረሳት ግን አትመልስላትም። በመጨረሻም ስልኳን አነሳችላት። መልተም ምነው ከኔ የምትፈልጊው? ከቅድም ጀምሮ text እየላክሽ ነበረ፣ እኔ ስራ ላይ ነኝ busy ነኝ ስትላት ነበረ። Busy ሆንሽ አይደለ? እኔ ለማውራት ያኔ ጊዜ ነበረሽ፣ አሁን ደግሞ busy ሆንሽ ስትላት ነበረ። አዎ አሁን ስራ በጣም በዝቷል እያለቻት ነው። ጥሩ ይኸውልሽ አንድ ነገር እንድተባበሪኝ እፈልጋለሁ። ታውቂያለሽ እኔ በቀላሉ ተስፋ አልቆርጥም። የኦይኩና የመርት ነገር ማለት ነው የምር ይመስለኛል እና ስለ ኦይኩ የምታውቂውን ነገር እንዳለ እንድትነግሪኝ እፈልጋለሁ። ከዚህ በኋላ በቀል ነው የሚሆነው ስትላት ነበረ። ይኸውልሽ መልተም ያልገባሽ ነገር አለ። እኔ ከዚህ በኋላ ከአንቺ ጋር እንደዚህ አላወራም ስትላት ነበረ። ምን ሲና ምንድን ያልሽው? እንዲህ በአንቺ ቅን ምክንያት እኮ ነው እኔ ቀጥታ ከድርጅቱ ለመባረር የቻልኩት እንጂ እኮ አበሬያቸው እኮ ነበርኩኝ። ይሄኔ ያልኩትን ነገር ታደርጊያለሽ ታደርጊያለሽ፣ እምቢ አይሆንም ምናምን ነገር አይሰራም፣ እሺ አለበለዚያ ሌላ ነገር ነው የሚፈጠረው ስትላት ነበረ። ከዛ ሲነም እንዲህ ስልክ እያወራሽ ድንገት ሌላ መጣች። ሲነም ምን እየሆንሽ ነው? ስራ ነበረ። ምንም ስራ እየሰራሁ ትላታለች። በያ ምንድን ነው እኔ ቢሮ እየፈለግኩሽ እኮ ነበር እየጠበቅኩሽ እኮ ነበረ ብላ ተቆጥታ ትሄዳለች። ቀጥታ ሱዛን ወደ ሀሌ ደውላላት ዶክተሩ ፌሚ ደህና እንደሆነ እንደነገረው ትነግራታለች። ከዛ ወደ አይሴል መጣች። አዎ በመጨረሻም ደህና ሆኗል፣ ግን ተመሳሳይ ነገር እንደዚህ እንደማይፈጠር ተስፋ አረጋለሁ፣ አቶ ፌሚን ፈጣሪ ጠብቀው ስትል ነበረ። ቺናር በመጨረሻ ራሱን መቆጣጠር ከበደው። ብዙ ካሰበ በኋላ ድጋሚ ወደ ቤታቸው መጣ። በሩን በኃይል ነበር ሲደበደበ የነበረው። አይሴል በር ከፈተች። ወይዘሮ አይሴል ይኸውልሽ እኔ አንቺን ንቄ ምናምን ነገር አይደለም፣ ግን ሚስቴን ማየት እፈልጋለሁ። አዎ እሷን ማየት አለብኝ። እባክሽ አስገብኝ ወይ ደግሞ ጥሪያት ሲል ነበር። እባክህ ዘር በል አትገባም አትገባም ብላ እየገፈተረችው ነበረ። ይኸውልሽ አንድ ጊዜ እንኳን ፍቀጂልኝ ሲል ነበረ። ቺናር የማትሄድ ከሆነ ፖሊስ ጠራለሁ ስትለው ነበር። ጥሪ፣ ምንም አይፈጠርም፣ ምንም አታመጪም። እኔ ግን ዴኒዝን ሳላያት የትም አልሄድም፣ የትም አልሄድም። የማይሆን ነገር እንዳረግ እያስገድድሽኝ ነው ሲላን ነበረ። ትሄዳለህ አትሄድም ብላ እየጠየቀችው ነው። እምቢ አላት። ወደ ፖሊስ ደወለች። ከዛ ቺናር ዴኒዝ እያለ ይጮዋል። ዴኒዝ በውስጥ በኩል ቺናር እያለች ትጮዋለች። ቤቱ ተበጠበጠ። አይሴል ከልጆቹ ጋር እንዲህ እልህ ስትጋባ ቺናር ባንድ በኩል ሲለማመጣትና ሲለምናት ፖሊሶች ብዙም አልቆዩም መጡ። ቺናርን ካልሄድክ እያሉ ነበረ። እንዴ ፖሊስ እየሰማኝ ነው? አንድ ጊዜ ቆይ፣ ኧረ ቆይ እንዴ ሚስቴን ለማየት እኮ ነበር የመጣሁት እሷ ግን እምቢ እያለችኝ ነው ሲል ነበር። እኮ በር ገንጥለህ የሰው ንብረት ተላልፈህ ገብተህ አይደለማ ሚስት የምታየው እንዴ ናናና መሄድ አለብህ። ከዚህ በፊትም ማስጠንቀቂያ ደርሶ ነበር፣ አንተ ግን አትሰማም። ናናና ብሎት እየጎተተው ይዞት ሄደ። መኪና ውስጥ አስገቡትና ወሰዱት። ዴኒዝ ቺናር እያለች መጮኋ እንደቀጠለች ነው። መልተምና ሲነም በሚስጥር ተገናኙ። መልተም እንዴ አሁን አብሬሽ እንዳለው ሌላ ብተኝ እኮ ያበቃልኛል ስትላን ነበረ። አያገባኝም አሁን አብረሽኝ ትሰሪያለሽ ብላ እጇን ጭምቅ አርጋ ስትመለከት አልነበረም። ቀጥታ ለእሷ መረጃ እንድታቀብላት እያረገች ነው። አሁን ቺናር እስር ቤት ገብተዋል። ለጊዜያዊነት መቆያ እስር ቤት ከገባ በኋላ ፖሊሱ ፊት ለፊቱ ቆሟል። ፖሊስ እባክህ አንድ ጊዜ ስማኝ እባክህ ወንድ አይደለ እንዴ ተረዳኝ እንጂ የማፈቅራት ሚስቴን እናቷ እኮ ቤት ቆልፋባት እኮ ነው፣ ስልኳንም ነጥቃታለች። እኔ ታዲያ ምን ማድረግ ነበረብኝ? በጸባይ ላናግራቸው እኮ ነው የሄድኩት ሲል ነበረ። አቶ ቺናር ከዚህ በፊትም ከኛ ማስጠንቀቂያ ደርሶ ነበረ፣ አላረግም ብለህ ቃል ገብተልን ነበረ። አንተ ግን ምንም እየገባ አይመስለኝም። ለማንኛውም ጠበቃ ትመጣለች፣ ከእሷ ጋር አውራ ብሎት ሄደ። አይሴል ቀጥታ ወደ ዴኒዝ ገባች። ምንም ብታመጪ ምንም ከእሱ ጋር እንደገና መሆናችን እሺ እያለቻት፣ ዴኒዝ ደግሞ እባክሽ ክሱን አንሽለት ለቺናር ክሱን አንሽለት እባክሽ እሱን እስር ቤት ስላስገባሽው ከእሱ ጋር ካልተገናኘን ምረሰው መስሎሽ ነው እንዴ? እኔ መቼ ማረሰውም ስትላን ነበረ። አይሴል ኃይለኛ ጨካከኗ እንደቀጠለ ዴኒዝን እንደዚህ አሸብራትና አስጨንቃት ሄደች። ቺናር ደግሞ ጠበቃው መጣች። ለጠበቃው ለማንም ሰው እንዳትናገሪ እያላን ነበረ። ቶሎ ቶሎ እራሷ ከጀርባ ስራዎችን ሰርታ ቶሎ እንዲወጣ እንድታረግ እየጠየቃን ነበረ። ከዛ አሁ አባቷ ልታናግረው ገባች። አባዬ ምንድን ነው ግን ይሄ ልብ ህመም የመጣው ከምንድን ነው ስትለው ነበረ። ያው የስራ መብዛት ጭንቀት ነው ይላታል። አይ አይመስለኝም አባዬ፣ እኔ ግን ዝም ብዬ ሳይ ከኔው ነገር እየደበክ ነው። እኔን ማመን አቆመሃል መሰለኝ። ምልህ ድሮ ፊት ለፊት ሁሉንም ነገር ትነግረኝ ነበረ። አሁን አሁን ግን ለእኔ ብዙ ነገር መናገር አቆመሃል፣ ግራ እየገባኝ ነው ስትለው ነበረ። ልክ ነሽ ልክ ነሽ። በእርግጥ ለዴኒዝ ብዬ ቀጥታ ቤታቸው ሄጄ ነበረ፣ እናቷን አግኝቻት ነበረ። ግን አይሴል በቃ ልጆቹ እንዲፋቱ ተወስኗል አለችኝ። በጣም ነበር የደነገጥኩት፣ አንድም የነበር ያስጨነቀኝ ይላታል። አሁ በጣም ደስ አላት። ፊት ለፊቷ በአንድ ጊዜ የመጣውን የፈገግታ ጎርፍ ለመደበቅ በጣም ጥረት አደረገች። አንገቷን አቀርቅራ ነው እንዴ ብላ ስታየው ነበረ። ከዛ መልሳ ፊቷን ቀይራ እንዳዘነች መስላ አባቷን ፌሚን ስትመለከተው ነበረ። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች፣ ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።